ኮይኖኒያ ማለት ህብረት ለአንድነት።
የጀመርነውን የኮይኖኒያ ሀሳብ ነው፣ ጭብጥ ነው ዛሬም እኔ የሚቀጥለው። መጽሐፍ ቅዱስ የያዝን ሰዎች አንደኛ ቆሮንቶስ ምዕራፍ 9 ጀምሮ ያለውን ክፍል መሰረት አድርገን ነው የምንመለከተው። አነባለሁ። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት ኮይኖኒያ የጠራችሁ እግዚአብሔር የታመነ ነው። ነገር ግን ወንድሞች ሆይ፣ ሁላችሁ አንድ ንግግር እንድትናገሩ፣ በአንድ ልብና በአንድ አሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። እኔ የሰጠሁት ርዕስ ቆሮንቶሳዊነት በቤተ ክርስቲያን የሚል ርዕስ ነው የሰጠሁኝ ለዛሬው ስብከቴ። በዚህ ርዕስ እንመለከታለን። ሐዋርያ ቅዱስ ጳውሎስ ቆሮንቶስ ለተባለው ቤተ ክርስቲያን ደብዳቤ ይጽፍ ዘንድ ያስገደዱት በርካታ ምክንያቶች ሊኖሩ ይችላሉ፣ አሉ። ከነዚያ ምክንያቶች ግን ዋናውና መሰረታዊው ምክንያት የስነ ምግባር ምክንያት ነው። የአማኞች፣ የቆሮንቶስ ቤተክርስቲያን አማኞች ስነ ምግባር፣ በመካከላቸው ያለው የተለያየ ስነ ምግባር ሐዋርያ ጳውሎስን ይሄንን አንደኛ ቆሮንቶስ ብለን የምናውቀውን መልእክት እንዲጽፍ አስገድዶታል። ይሄንን የምናውቀው አንደኛ ቆሮንቶስ 16 ምዕራፎች አሉት። ከ16ቱ አንዱ ምዕራፍ ብቻ ነው theological content ያለው ወይንም ነገረ መለኮታዊ ይዘት ያለው አንድ ምዕራፍ ብቻ ነው። እሱም ደግሞ በከፊል ነው። ምዕራፍ 15 ስለ ትንሣኤ ሲያወራ ነገረ መለኮታዊ ምዕራፍ ነው። ነገር ግን በከፊል ነው። ጠቅላላ ጳውሎስ ከምዕራፍ 1 ጀምሮ የሚያወራው በቤተ ክርስቲያኒቱ ውስጥ ያሉ የተለያዩ የስነ ምግባር አይነቶችን ነው የሚያወራው ማለት ነው። ከነዚህ የስነ ምግባር ችግሮች አንዱ በቤተ ክርስቲያን ውስጥ ያለው መከፋፈልና ቡድንተኝነት ነው። በቆሮንቶስ ቤተ ክርስቲያን ውስጥ በጣም አስቸጋሪ የሆነ ቡድንተኝነት አለ። በጣም አስቸጋሪ የሆነ መከፋፈል አለ። ወደ በኋላ እናያለን። ስለዚህ ይሄንን የስነ ምግባር ችግር፣ በቤተ ክርስቲያኒቱ ውስጥ ያለው የስነ ምግባር ችግር ያስገደዳቸው፣ ያስጨነቃቸው ሰዎች እንመለከታለን። ከነዚህ ሰዎች አንዱ ደብዳቤ የጻፉለት ሰዎች ናቸው። በቤተ ክርስቲያኑ ስላለው ችግር፣ ችግሩ ጨንቋቸው፣ ቡድንተኝነቱ፣ መከፋፈሉ፣ ቤተ ክርስቲያን ያለችበት አደጋ በጣም አስጨንቋቸው ደብዳቤ የጻፉ ሰዎች አሉ። ያን ደብዳቤ ከጻፉ በኋላ ሐዋርያ ጳውሎስ ደብዳቤ ጽፎላቸዋል። ያ ደብዳቤ ደግሞ አልደረሳቸውም፣ ጠፍተዋል ይላል ጳውሎስ። መጀመሪያ ስለዚህ ጉዳይ ደብዳቤ ጻፋችሁልኝ፣ እኔም ደግሞ ደብዳቤ ጻፍኩላችሁ ይላል። ይሄ ደብዳቤ አሁን የምናውቀው አንደኛ ቆሮንቶስ ሳይሆን ሌላ ደብዳቤ ነው። ጠፍቷል፣ ወይ አልደረሳቸውም ወይ ጠፍቷል። ሁለተኛ፣ የቤተ ክርስቲያን ጉዳይ ያስጨነቃቸው ሰዎች ለጳውሎስ ወሬ ነግረዋል። ወሬ ስላችሁ ሐሜት አይደለም የነገሩት፣ በኋላ እናያለን። እንደዚህ እንደዚህ የሚባል ቆሮንቶስ ቤተክርስቲያን ውስጥ እከሌና እከሌ የሚባል ሰው፣ እነ እከሌ የሚባሉ ቡድኖች ቤተክርስቲያንን ቦጫጭቀው ሊበትኑ ነው ብለው ሐሜት አይደለም የነገሩት። ገዷቸው፣ ጉዳዩ አስገድዷቸው፣ ቤተክርስቲያን አደጋ ውስጥ መሆኗን አውቀው ጨንቋቸው ለጳውሎስ በፊት ለፊት መልእክት አድርሰዋል፣ ነግረውታል። Kind of በቤተ ክርስቲያን ውስጥ ያለውን ጠቅላላ ሁኔታ ቁጭ ብለው ፊት ለፊት የነገሩት ነው የሚመስለው ሪፖርቱ። ስለዚህ ነው ጳውሎስ በመካከላችሁ መከፋፈል እንዳለ ከቀሎኤ ቤተሰቦች ሰምቻለሁ ይላል። ስለዚህ እነዚህ ሰዎች ወሬ አቃባዮችና ሐሜተኞች አይደሉም። የቤተ ክርስቲያን ጉዳይ የጨነቃቸው ያስገደዳቸው ሰዎች ናቸው። ሙሉ የሆነውን የቤተ ክርስቲያን ሁኔታ ለጳውሎስ የነገሩት ማለት ነው። በዚህ ምክንያት በቤተ ክርስቲያን ውስጥ ያለው መከፋፈል፣ በቤተ ክርስቲያን ውስጥ ያለው የአንድነት መታጣት፣ በቤተ ክርስቲያን ውስጥ ያለው ቡድንተኝነት ቤተ ክርስቲያኒቱን አደጋ ውስጥ ስለከተተ ሐዋርያ ጳውሎስ ይሄኛውን የአንደኛ ቆሮንቶስ የተባለውን ደብዳቤ ሊጽፍ ችሏል ማለት ነው። ስለዚህ ዛሬ ሶስት ምንባባትን አንድ ላይ አድርገን እንመለከታለን። በቤተ ክርስቲያኒቱ ውስጥ መከፋፈልና ቡድንተኝነት ስለመኖሩ ጳውሎስ የጻፈውን ማለት ነው። አንደኛ አሁን ያነበብኩላችሁ ምዕራፍ 1 ቁጥር 10 እስከ 12 ላይ ወንድሞቼ ሆይ በመካከላችሁ፣ ከአዲሱ መደበኛ ትርጉም ነው ማነበው፣ መለያየት እንዳይኖር አንድ ልብ አንድ ሐሳብ እንዲኖራችሁ እርስ በርሳችሁም እንድትስማሙ በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ወንድሞች ሆይ፣ በነ ጳውሎስ ደብዳቤ ወንድሞች ከተባለ የወንዳዊነት አይደለም፣ እህቶች ሆይም አለ። ስለዚህ ቅዱሳን የሚል ፍቺ ያለው ነው። ስለዚህ ወንድሞች ሆይ፣ በመካከላችሁ ክርክር እንዳለ፣ በመካከላችሁ ክርክር እንዳለ ከቀሎኤ ቤተሰብ ሰምቻለሁ። ነገሩ እንዲህ ነው። የሰማሁት ክርክር፣ በመካከላችሁ እንዳለ የተነገረን ክርክር፣ ነገሩ እንደዚህ ነው። ከእናንተ አንዱ እኔ የጳውሎስ ነኝ ሲል፣ ሌላው እኔ የአጵሎስ ነኝ ይላል። ደግሞም አንዱ እኔ የኬፋ ነኝ ይላል። ሌላ ደግሞ እኔስ የክርስቶስ ነኝ ይላል። ሰዎቹ ክርስቶስን እየተከተሉ አይደለም ማለት ነው። Already አንዱ እኔ የጳውሎስ ነኝ ይላል። That means ጳውሎስ መጥቶ እናንተ የኔ ናችሁ አላለም። አጵሎስ መጥቶ እናንተ የኔ ናችሁ አላለም። ክርስቶስም መጥቶ አላለም። ኬፋም መጥቶ አላለም። ሰዎቹ ግን በቤተ ክርስቲያን ውስጥ ከታወቁ መሪዎችና አገልጋዮች ኋላ ራሳቸውን አሰልፈዋል። እኔ የእከሌ ነኝ፣ እኔ የእከሌ ነኝ፣ እኔ የእከሌ ነኝ። ብልቶች ከተቦጫጨቁ ቤተ ክርስቲያን የለችም። ራሳቸው ናቸው የሚከቷቸው። እኔ እከሌ ቡድን ውስጥ ነኝ፣ እኔ እከሌ ቡድን ውስጥ ነኝ፣ እኔ የእከሌ ነኝ እያሉ እንደዚህ አይነት አስቸጋሪ መለያየትና ክርክር በመካከላችሁ እንዳለ እኔ ከቀሎኤ ቤተሰቦች ሰምቻለሁ። እርግጠኛ ነኝ የቀሎኤ ቤተሰቦች ከነዚህ ቡድኖች አንዳቸውም አይደሉም። ሁለተኛው ምንባብ 3:3 እስከ 5 ያለው በመካከላችሁ ቅናትና ክርክር አለ። እርግጠኛ ሆነው ነው ብለው አለ። ስጋውያን መሆናችሁ አይደለምን? ተግባራችሁስ እንደ ማንኛውም ሰው ተግባር መሆኑ አይደለምን? በጣም ይገርማል። አዲሱ መደበኛ ትርጉም ነው። ምክንያቱም ቅናትና ክርክር ብቻ ሳይሆን ስጋውያን የሆናችሁበት ምክንያት፣ እንደ ማንም ሰው ተራ ሰው የሆናችሁበት ምክንያት፣ አማኞች እያለ አይደለም፣ እንዳላመነ ሰው የሆናችሁበት ምክንያት፣ እንደ ወረደ አይነት ዓለማዊ ሰዎች የሆናችሁበት ምክንያት፣ ተራ ሰው የሆናችሁበት ምክንያት፣ እንደ ማንኛውም ሰው የሆናችሁበት ምክንያት ይላል። አንዱ እኔ የጳውሎስ ነኝ ይላል፣ ሌላው እኔ የአጵሎስ ነኝ ይላል፣ ሌላው ደግሞ እኔ ሁለቱንም ነው የሚጠቅሰው ማለት ነው። ብል ሰብአዊ ፍጡር ብቻ መሆናችሁ አይደለምን? ለመሆኑ አጵሎስ ምንድን ነው? ምንድን ነው አጵሎስ? እናንተ እኔ የአጵሎስ ነኝ ብላችሁ ራሳችሁን፣ ሰዎች በብሔርተኝነት ራሳቸውን identify እንደሚያደርጉ፣ እኔ ኦሮሞ ነኝ፣ እኔ ሀዲያ ነኝ፣ እኔ ትግራዋይ ነኝ፣ እኔ ወላይታ ነኝ፣ እኔ ጉራጌ ነኝ ብለው ራሳቸውን በብሔር ውስጥ እንደሚከቱ አንተ ራስህን ጳውሎስ ውስጥ ልትከት፣ አጵሎስ ውስጥ ልትከት፣ ለመሆኑ ማን ነው ጳውሎስ? ማን ነው አጵሎስ? በጣም አስቸጋሪ ነው፣ ሞጋች ነው። ሶስተኛ 11፣ 18፣ 19 ላይ ከሁሉ አስቀድሞ በቤተ ክርስቲያን በምትሰበሰቡበት ጊዜ በመካከላችሁ መለያየት እንዳለ ሰምቻለሁ። አሁን ደግሞ ሲሰበሰቡ መለያየት አለ። ይሄኛው የጌታ እራት ሲሰበሰቡ ሀብታምና ድሃ መካከል የሚደረግ የደረጃ ልዩነት ነው። ሀብታምና ድሃ አብሮ ቀርቦ የጌታ እራት መብላት መውሰድ እስከማይችል ድረስ በመካከላቸው ደረጃ ልዩነት ተፈጥሯል። ስለዚህ እንደዚህ አይነት ልዩነት አለ ይላል። ስለዚህ በቤተ ክርስቲያን ውስጥ እንደዚህ አይነት፣ በቆሮንቶስ ቤተ ክርስቲያን ውስጥ እንደዚህ አይነት ችግር አለ። ስለዚህ ጳውሎስ በዚህ ምክንያት ይህንን ደብዳቤ ሊጽፍ ችሏል። ይሄ የሚጠበቅ ነው። ምክንያቱም ቤተ ክርስቲያን የሰዎች ስብስብ ስለሆነች፣ ቤተ ክርስቲያን ማህበራዊ አካል ስለሆነች፣ በቤተ ክርስቲያን ውስጥ መንፈሳዊ፣ ነገረ መለኮታዊ እና ማህበራዊ ችግሮች ይፈጠራሉ። ቤተ ክርስቲያን በታሪኳ ከችግር ነፃ ሆና አታውቅም።
ማህበራዊ ችግር ይፈጠራል። ነገረ መለኮታዊ ክርክር ይፈጠራል። By the way ሰዎች በአመለካከት ልዩነት በቤተ ክርስቲያን ውስጥ ይከፋፈላሉ፣ ይለያያሉ። የቤተ ክርስቲያን አስተዳደራዊ ችግር ይፈጠራል። Mic እንግዛ ወይንስ ችግረኞችን እንርዳ? Keyboard እንግዛ ወይንስ ህንፃውን እናድስ? ወንበር እንቀይር ወይንስ የዚህ የእንትን material እንግዛ? እነዚህ አስተዳደራዊ ገንዘብ ላይ የሚወሰኑ ልዩነቶች ናቸው። እንደዚህ አይነት ችግሮች ይፈጠራሉ። የኢየሩሳሌም ቤተ ክርስቲያን ውስጥ፣ የመጀመሪያዊቱ ዘመን ቤተ ክርስቲያን ውስጥ ከምግብ የተነሳ ችግር ተፈጥሯል። ሐዋርያት ሥራ ምዕራፍ 6ን ስናነብ በኢየሩሳሌም አይሁዶችና በዲያስፖራ አይሁዶች መካከል የምግብ ክፍፍል ችግር ተፈጠረ። ስለዚህ ሐዋርያት ችግሩን በፍጥነት ቀረፉት። ስለዚህ ቤተ ክርስቲያን ውስጥ እንደገናም ደግሞ ሐዋርያት ሥራ 15 ላይ እንዲሁ በአይሁድ አማኞችና ከአሕዛብ ወደ ጌታ በመጡ አማኞች መካከል ይገረዙ አይገረዙ፣ ሰንበት ይጠብቁ አይጠብቁ፣ ከምግብ የመቀደስ ስርዓት ይጠብቁ አይጠብቁ የሚሉ ልዩነቶች ተፈጠሩ። ይሄም ስነ መለኮታዊ ወይም ነገረ መለኮታዊ ችግር ነው። እነዚህ ነገሮች በሙሉ ወገኖች በምን ይፈታል? በውይይት ይፈታል። በመነጋገር፣ በስብሰባ፣ በውይይት፣ በአመክንዮ፣ በመግባባት ይፈታል። የቆሮንቶስ ቤተ ክርስቲያን ችግር ይሄ አይደለም። በስብሰባ የሚፈታ አይደለም። በውይይት የሚፈታ አይደለም። Council ተሰብስቦ አይፈታውም። ሽማግሌዎች ተሰብስበው አይፈቱትም። አገልጋዮች መጥተው የታወቁ ሰዎች አሸማግለው አይፈቱትም። ችግሩ ነገረ መለኮታዊ አይደለም። ችግሩ መሬት እንግዛ ወይንስ ይህን ህንፃ እናድስ አይደለም። ችግሩ mic እንግዛ ወይንስ ወንበር እንግዛ አይደለም። ችግሩ ምንድን ነው? ዓለማዊነት ነው። ችግሩ ምንድን ነው? ስጋዊነት ነው። ችግሩ ምንድን ነው? እኔነት ነው። ችግሩ ምንድን ነው? ሰው መከተል ነው። አስቸጋሪ ነው። እንደ ዘረኝነት፣ እንደ ብሔርተኝነት ከባድ ችግር ነው። የሀሳብ ልዩነት አይደለም። በሀሳብ አለመግባባት ምናምን አይደለም። ስጋዊነት ነው። ክርክር ነው። እነዚህ ነገሮች by the way ቅናት፣ ክርክር፣ አድመኝነት፣ መለያየት የስጋ ስራዎች ናቸው። ይሄንም ጳውሎስ ገላትያ 5 ላይ ላላመኑ ሰዎች፣ አማኞች የመንፈስ ፍሬ ይሄ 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 ያፈራሉ። ስጋውያን ግን ያላመኑ ሰዎች ቅናት፣ ክርክር፣ አለመግባባት፣ መለያየት፣ ጠብ መጽሐፍ ቅዱስ ውስጥ እንዳለ የጳውሎስ መልእክቶች ውስጥ category ያቸው ላላመነ ሰው። ስለዚህ ይሄ በጳውሎስ ቋንቋ በመንፈስ ያለመብሰል፣ የህፃንነት ተቸግሯል። እኔ መስበክ አልቻልኩም ነው ያለው ጳውሎስ። ልሰብካችሁ አልቻልኩኝም፣ ላስተምራችሁ አልቻልኩኝም፣ ምክንያቱም ወንጌል ከልክላችሁታል እንዳይሰበክ፣ ምክንያቱም ስለ ሰው ነው የምትፈልጉ ይላል። ስለዚህ ጳውሎስ ሶስት ነገሮችን ያመለክታል። ቶሎ ቶሎ እናያለን። የቆሮንቶስ አማኞች በአፋጣኝ እለምናችኋለሁ የሚለውን በኋላ እናያለን። ጳውሎስ ወንድሞቼ ሆይ በአንድ ልብ በአንድ ሀሳብ የተባበራችሁ እንድትሆኑ እለምናችኋለሁ ሳይሆን አሳሳብ ነው። I urge you፣ አሳስባችኋለሁ በፍጥነት። ስለዚህ ያሳስባል። አንደኛ በአንድ ልብ በአንድ ሀሳብ እንድተባበሩ እንዲስማሙ ያሳስባል። ሁለተኛ የልዩነት መሰረቱ ስጋዊ እንጂ መንፈሳዊ እንዳልሆነ ምክንያት አቅርቦ ይሞግታል። ሶስተኛ የአገልጋዮች እነሱ የተለያዩባቸው አገልጋዮች ዋና ተልእኮ ወንጌል መስበክ፣ ወንጌል ማገልገል፣ እነሱን ደቀ መዝሙር ማድረግ እንጂ ባለቤት አይደሉም እነሱ ላይ። ይህንን ይሰጣል ማለት ነው። ስለ ሶስቱንም በጣም አጠር አድርገን እናያለን። መለያየት እና መከፋፈልን በተመለከተ ቁጥር 11 ላይ እንደዚህ ይላል፣ ወንድሞቼ ሆይ በመካከላችሁ ክርክር እንዳለ ስለ እናንተ ከቀሎኤ ቤተሰቦች ሰምቻለሁ ይላል። ቅድም እንዳልኳችሁ የቀሎኤ ቤተሰቦች ሐዋርያት ሥራ ምዕራፍ 18ን የቤት ገብታችሁ አንብቡት። ስታነቡ መጀመሪያ የቆሮንቶስ ቤተክርስቲያን መስራች ሐዋርያው ጳውሎስ ነው። አንድ ወር ከ I mean 18 ወር በኢየሩሳሌም፣ I mean በቆሮንቶስ ቁጭ ብሎ እየሰበከ እያስተማረ ደቀ መዝሙር እያረገ ቆይቷል። ስለዚህ ቤተ ክርስቲያኒቱን የመሰረተው ጳውሎስ ነው። ምናልባትም የቀሎኤ ቤተሰቦች የመጀመሪያ the first convert፣ የመጀመሪያ በጳውሎስ እጅ ያመኑ፣ በጳውሎስ እግር ስር የተማሩ፣ ጳውሎስ ደቀ መዝሙር ያደረጋቸው ሰዎች ሊሆኑ ይችላሉ። ስለዚህ ታማኝ ሰዎች ናቸው። ለጳውሎስ ታማኝ የሆኑ ሰዎች ናቸው። ምናልባትም የቀሎኤ ቤተሰብ፣ ቀሎኤ ሴት ናት፣ የእሷ ነጋዴዎች ሊሆኑ ይችላሉ። ቤተሰቦች የተባሉት ከቆሮንቶስ ወደ ኤፌሶን፣ በዚህ ሰዓት ጳውሎስ ኤፌሶን ነው ያለው። ከቆሮንቶስ ወደ ኤፌሶን ለንግድ የሚመላለሱ ታማኝ የሆኑ የቀሎኤ ቤተሰቦች ናቸው። ከቆሮንቶስ ወደ ኤፌሶን ሄደው ቤተ ክርስቲያኒቱ ለአደጋ መዳረጓል፣ በቤተ ክርስቲያን ውስጥ ክርክር መኖሩ፣ በቤተ ክርስቲያን ውስጥ መለያየት መኖሩ፣ የከፋፈላቸው ጉዳይ ደግሞ የወንጌል ጉዳይ ያለመሆኑን፣ mission ያለመሆኑን፣ የነፍሳት ጉዳይ ያለመሆኑን፣ የክርስቶስ ጉዳይ ያለመሆኑን ነግረውታል። ታማኝ ሰዎች ናቸው። የአንዱ ቡድን ወሬ አቀባዮች አይደሉም። ቡድን ሲኖር የቡድን ወሬ አቀባዮች አሉ። በጣም ከፍ ላለ ሰው ወሬ ያቀብላሉ። እንደዚህ አይደሉም። እነዚህ ሰዎች ታማኝ የሆኑ የደቀ መዝሙር ናቸው። I think ምናልባትም ከቡድኑ ውስጥ የሌሉ ናቸው። ከኢየሱስ ቡድን ጭምር የሌሉ። By the way በኋላ እነግራችኋለሁ። የክርስቶስ ቡድን ራሱ ቅዱስ ቡድን አይደለም። አራት ቡድን ነው ያለው። የክርስቶስም ቅዱስ አይደለም። ምናልባት የቀሎኤ ቤተሰቦች ከሁሉም ሳይሆኑ ጉዳዩን ውጭ ሆነው የሚመለከቱ፣ ለጳውሎስ ደግሞ ያሳሰቡ ሰዎች ሊሆኑ ይችላሉ። ስለዚህ የቤተ ክርስቲያኒቱ ህልውና አደጋ ውስጥ ናት። It looks like they are doing well፣ ጥሩ ይመስላል። የአምልኮ ስርዓቱ፣ የተለያዩ ነገሮች ጥሩ ይመስላል። ቤተ ክርስቲያኒቱ ግን already መከፋፈልና መለያየት የሚለው ቃል በአማርኛ በጣም ደካማ ነው። በሌሎች ቋንቋዎች ወይንም ጳውሎስ በጻፈበት intention መለየት አይደለም። It was like ቀዶ መበታተን። Already ቤተ ክርስቲያኒቷ በቡድን ብቻ ተከፋፍላ ቁጭ አላለችም። ምክንያቱም ቤተ ክርስቲያን ውስጥ ብዙ ቡድኖች አሉ። አዎንታዊ ቡድኖች፣ ጥሩ ቡድኖች። ለምሳሌ የፍቅር ህብረት ምንድን ነው የተባለው? የአጋፔ ቡድን ነው፣ አንድ ቡድን ነው። ዲያቆናት፣ የጸሎት ቡድን፣ የወጣቶች ቡድን፣ የሽማግሌዎች ምናምን ቡድኖች አሉ፣ ጥሩ የሆኑ ቡድኖች። ይሄ ቡድን ቤተ ክርስቲያኒቱን ከፋፍሎ የሚቦጫጭቅ ቡድን አይደለም። ይሄ ቡድን አዎንታዊ የሆነ አገልግሎት የሚሰጥ ቡድን ነው። ጳውሎስ እያለ ያለው ተከፋፍሎ ቤተ ክርስቲያኒቱን ቆራርጦ የሚበታትን ቡድን ቤተክርስቲያኒቷ ውስጥ አለች። ከምን እንረዳለን? ይሄንን ኢየሱስ ተከፍሏል ወይ? ኢየሱስ ተቦጫጭቋል ወይ? ኢየሱስ ተበታትኗል ወይ? አራት ቦታ ተከፍሏል ወይ? ኢየሱስ አልተሰነጣጠቀም፣ አልተከፋፈለም፣ አልተቦጫጨቀም። እናንተ ግን አካሉን ቦጫጨቃችሁት፣ ቀዳደዳችሁት። Tear apart፣ ተቀዳዶ የተቀደደ ነገር አይቀመጥም፣ ካልተሰፋ ይለያል። በጣም አጋንንታዊ ስራ ነው፣ ሰይጣናዊ ነው። ከሰማይ ሲሶ መልአክ ይዞ የወረደ ጉዳይ ነው። ብዙ ቸርቾችን ገንጥሎ እንትን ድንኳን እንዲተክሉ ያደረገ ጉዳይ ነው። እንደ ቀላል እንዳታዩት። በቆሮንቶስ ቤተክርስቲያን ውስጥ ያለው ልዩነት ዝም ብሎ የቴዎሎጂ ክርክር እንዳይመስላችሁ፣ የምግብ አመጋገብ ላይ መለያየት እንዳይመስላችሁ፣ ገንዘብ manage ማድረግ ላይ መለያየት እንዳይመስላችሁ። ቤተ ክርስቲያኒቱን አራት ቦታ ከፋፍሎ የሚያፈርስ ጉዳይ ነው። Already አሳሳቢ ነው። He urges፣ አሳስባችኋለሁ በፍጥነት። ስለዚህ እናንተ ቀዳዳችሁ ቤተ ክርስቲያኒቱን የከፈላችሁት፣ ኢየሱስ ተቀዳዶ ተከፍሏል እንዴ ብሎ ይሞግታቸዋል። ስለዚህ ጉዳዩ ምንድን ነው ማለት ነው? It's በጣም ከባድ፣ በጣም አስቸጋሪ ጉዳይ ነው። ለምንድን ነው ጳውሎስ ኋላ ላይ ሰው የሚሰለፈው? ለምንድን ነው አጵሎስ ኋላ ላይ ሰው የሚሰለፈው? ለምንድን ነው ኬፋ ኋላ ላይ ሰው የሚሰለፈው? የተቀረውስ ለምንድን ነው እኔ ራስ ጸደቅ አድርጎ ራሱን ክርስቶስ ኋላ ላይ የሚያሰልፈው? አንደኛ ቤተ ክርስቲያኒቱ የተመሰረተችው በጳውሎስ ነው። ቅድም እንዳልኳችሁ ሐዋርያት ሥራ 18 አንብቡ። ጳውሎስ መስርቶ አስተምሮ 18 ወር ማለት አንድ ዓመት ተኩል ቁጭ ብሎ ደቀ መዝሙር አድርጎ አብቅቶ ሄደ። He is the founder።
የቤተ ክርስቲያኒቱ መስራች ነው። በቤተ ክርስቲያኒቱ ውስጥ የደከመ ሰው ነው። ቀዳሚ I mean ሐዋርያ ነው። በጣም ተጽዕኖ ፈጣሪ የአሕዛብ ሐዋርያ ነው። ስለዚህ የጳውሎስ ቡድን መሆን፣ ከጳውሎስ ኋላ ራስን ማሰለፍ የቀዳሚነት ቦታ መያዝ ነው፣ የመስራችነት ቦታ። እኔ ከመስራቹ ጎን ነኝ። እኔ የሚከተለው የቤተ ክርስቲያኒቱን መስራች ነው። እኔ የሚከተለው ቀዳሚ አስተማሪ ነው። ስለዚህ ጳውሎስን የሚከተሉ ሰዎች በጳውሎስ ትምህርት፣ በጳውሎስ ማንነት የሚታበዩ፣ የሚመኩ ናቸው። በዚህ ምክንያት ይመካሉ። ስለዚህ አንድ ቡድን ነው ማለት ነው። ጳውሎስ ከቆሮንቶስ ወደ ኤፌሶን ከሄደ በኋላ ጳውሎስን ተክቶ ማን ነው የሚመጣው? አጵሎስ ይመጣል። አጵሎስ ራሱ ሐዋርያት ሥራ 18 ላይ እንደሚናገረው ከአሌክሳንደሪያ የመጣ ነው። የአሌክሳንደሪያ ተወላጅ ነው። በዛ ዘመን ሄሌናዊነት የሚባል ዲያስፖራ አይሁዶች፣ ግሪኮች ግሪክኛ ይናገራሉ። በተለይ ደግሞ ከአሌክሳንደሪያ ከሆነ ደግሞ ፍልስፍና ያውቃሉ። በጣም oratory፣ በጣም ተናጋሪ ናቸው። የግሪክን ጥበብ የሚያደንቁ ናቸው። ስለዚህ አጵሎስ እንደተጻፈው በጣም ነገር አዋቂ ነው፣ ተናጋሪ ነው፣ ነገር አዋቂ ነው። ቆሮንቶስ ደግሞ የፍልስፍና፣ የግሪክ ፍልስፍና ከተማ ናት። ስለዚህ ከግሪክ ፍልስፍና የመጡ ሰዎች አጵሎስ ወንጌልን በጥበብ፣ በእውቀት፣ smart በሆነ ፍልስፍና፣ በቆንጆ ንግግር ሲያቀርብላቸው ይደመማሉ። ስለዚህ እኛ የአጵሎስ ነን የሚሉ ሰዎች የአጵሎስን የንግግር አዋቂነት፣ የአጵሎስን አሳማኝ የሆነ ንግግር ጥበብ፣ የአጵሎስን ፍልስፍና የተቀበሉ ከጳውሎስ ቡድን የተሻሉ ናቸው። They are contemporaries። ለዘመኑ የሚመጥን በፍልስፍና የተቃኘ ወንጌል የሚናገር ሰው ነው። ነገር ይችላል፣ ያውቃል፣ ጠቢብ ነው። ስለዚህ ከጳውሎስ ቡድን ይለያሉ ማለት ነው። እኔ ሳስበው ሳስበው ጳውሎስ አንደኛ ቆሮንቶስን የጻፈው የአጵሎስን ቡድን ለመሞገት ነው ይመስለኛል። ምክንያቱም ይህንን ጉዳይ deal የሚያደርገው ከምዕራፍ 1 እስከ ምዕራፍ 4 ስታነቡ አጵሎስን ሰባት ጊዜ ጠቅሶታል። ስለ ጥበብ ያወራል። የመስቀሉን ጥበብ ያወራል። ያ ማለት በአጵሎስ ፍልስፍናዊ ትምህርት፣ ፍልስፍናዊ የወንጌል አቅርቦት የተማረኩ ሰዎችን እየሞገተ ነው። ስለዚህ አጵሎስን የሚከተሉት በዚህ ምክንያት ነው። ኬፋን የሚከተሉ ሰዎች መጽሐፍትን ሳገላብጥ በጴጥሮስና በቆሮንቶስ መካከል ምንም ግንኙነት አላየሁኝም። እኔ አጵሎስ already አገልጋያቸው ነው። ጳውሎስ የቤተ ክርስቲያን ተካይና አገልጋይ ነው። ጴጥሮስ ምናልባትም ሚስቱን ይዞ በ missional አገልግሎት ጉዳይ ቆሮንቶስን የሆነ ጊዜ ላይ ቆይቶ ሊሆን ይችላል። ግምት ነው። የለም፣ መጽሐፍ ላይ የለም። እንደገና ደግሞ ምናልባት ምዕራፍ 9 ላይ እንደዚህ ይላል፣ እኛ እንደ ኬፋ ሚስቶቻችንን ይዘን የመዞር መብት የለንም ወይ ስል የቆሮንቶስ አማኞች የኬፋን ሁኔታ ያውቃሉ ወይ? በእነሱ መካከል የተወሰነ ጊዜ በእንግድነት ቆይቷል ማለት ነው። ያም ሆነ ይህ ጴጥሮስ ቀዳሚ ሐዋርያ በመሆኑ፣ ከኢየሱስ እጅ ቀጥታ ተልእኮ የተቀበለ በመሆኑ፣ ቁልፍ የተሰጠው በመሆኑ፣ የትንሣኤ ኢየሱስ በጎቼን አሰማራ፣ ግልገሎቼን ጠብቅ ብሎ አደራ የሰጠው በመሆኑ ጴጥሮስን የሚከተሉ ሰዎች ከጳውሎስም ከአጵሎስም በተሻለ የቀዳሚ ሐዋርያ ተከታይ አድርጎ ራሳቸውን ያያል። አራተኛው የኢየሱስ ተከታዮች ናቸው። ከሁሉም ላለመሆንና ምናልባት እኔ ሰዎች ዱላ ለመምዘዝ የጻድቅነት ቦታ የሚባል አለ። ጊዜ የሚጠብቁ ናቸው። በጣም አደገኞች ናቸው እነዚህ። ጻድቃን እንዳይመስሏቸው። ኢየሱስን እንከተላለን ካሉና ጳውሎስ ቡድን ውስጥ ከከተተ የሆነ ወቅት የሚጠብቁ ራስ ጸደቅ ቡድኖች አሉ። ጥግ ይዘው በጣም smart የሆነ ቡድን ነው። ሽፋኑ ክርስቶስን ነው የሚከተለው። እኔ ጳውሎስ ኋላም አይደለሁም፣ አጵሎስ ኋላም አይደለሁም፣ ጴጥሮስ ኋላም አይደለሁም፣ እኔ የክርስቶስ ነኝ ይልና መስርቷል፣ አፍርሷል ቤተ ክርስቲያንን። ግን ጊዜ የሚጠብቅ አደገኛ ነው ይሄ ቡድን። ጻድቅ ቡድን እንዳይመስላችሁ። ስለዚህ በዚህ ምክንያት ቤተ ክርስቲያኒቷ አራት ቦታ ተቦጫጭቃለች። እንደ አማኝ ላወራችሁ አልቻልኩኝም አለ። ላስተምራችሁ አልችልም።
ሰው ሁሉ ስብከት ለሰው ነው የሚሰማው። እንዴት እንስበክ አይደል? እና ስብከት እኮ ቁጭ ብለን ነው የምንከፋፍለው። ልክ ልኩን ነገራቸው። ይሄ ለእከሌ ነው አስገባለት። ስብከት እንደዚህ እያደሉ የሚሰሙ ሰዎች አሉ። እንዴት ይሰበክ ወንጌል? እንዴት ይነገር? ለቡድን ነው የምሰማው፣ ለሰው ነው የምሰማው፣ ለህዝብ ነው የምሰማው። እግዚአብሔር በየት በኩል ይናገር? ጳውሎስ ይሄን ነው የተቸገረው። ስጋውያን ስለሆናችሁ ወንጌል እንዴት ልስበክ እኔ? አጥንት መብላት ስለማትችሉ የክርስቶስን የመስቀል ጥበብ፣ እግዚአብሔር እግዚአብሔርን ገሎ ሰው ያዳነበትን ጥበብ፣ ምድር ላይ የትኛውንም CV ብታቀርብ፣ እንዴትም ሀብታም ብትሆን፣ ምንም ያክል እውቀትና ትምህርት ቢኖር፣ እግዚአብሔር የሰጠህን ድነት ማታገኝበትን ጥበብ እንዴት እናገር ጳውሎስ? ወንጌል በየት በኩል ይሰበክ? ወንጌል እንዴት ይነገር? ስብከት እንኳ እናንተን አንድ ለማድረግ እኮ ነው የምንቸገረው አይደል እንዴ? አንዱ ነው። ተግባቡ፣ ተሰብሰቡ። ስንጸልይ አንድ እንሆናለን፣ ስናነብ አንድ እንሆናለን፣ ስንፋቀር። የቤት ስራ ተሰጠ ለሰው። ወንጌል ተትቶ ሌላ ነገር ነው፣ ማህበራዊ ስራ ነው እየተሰራ ያለው። መጽሐፍ ቅዱስ ይዘው ማህበራዊ ስራ የሚሰሩ ሰዎች አሉ። መጽሐፍ ሶሺዮሎጂ የሚሰብኩ ሰዎች አሉ። መጽሐፍ ቅዱስ ይዘው ተቸግረው መጽሐፍ ቅዱስ ገልጠው ወሬ የሚሰብኩ ሰዎች አሉ ተቸግረው። ሰው ወሬ ለቅሞ የሚሰብከው ስለተቸገረ ነው። አይደመጥማ። ወንጌል የምሰራበት እርሻ ናችሁ ይላል፣ ግን ወንጌል ልሰራ አልቻልኩኝም አለ ጳውሎስ። ስጋውያን ስለሆናችሁ፣ ሕፃናት ስለሆናችሁ፣ ቅናትና ክርክር፣ ዓለማዊነት በመካከላችሁ ስላለ። እኔ ቆሮንቶስን ቤተክርስቲያን ነው ባይዶ እያልኩ ያለሁት፣ እናንተን አይደለም። ስለዚህ በጣም አሳፋሪው ነገር ማለት ነው ጳውሎስ ምን እላችኋል መሰላችሁ? ትመካላችሁ፣ በዚህ እንኳ ትመካላችሁ። እንዴት አጵሎስን ተከትለህ ትመካለህ? እንዴት ጳውሎስን መከተል ያስመካሃል? እንዴት ነው የሐዋርያ ጴጥሮስ ተከታይ መሆን የሚያስመካክ? እንዴት ነው የከሌን ተከትለህ ሄደህ የምትመካው? ይመኩ ነበረ በሰው። የአጵሎስ ተከታይ በመሆኑ ይመካ ነበር። 1:29 እስከ 31 እንደዚህ ይላል። ይመኩ ነበር። ይኸውም ማንም ሰው በእርሱ ፊት እንዳይመካ፣ በእግዚአብሔር ፊት እንዳይመካ፣ በክርስቶስ ኢየሱስ ለመሆን የበቃችሁ ከእርሱ የተነሳ ነው። ከክርስቶስ የተነሳ ነው። እርሱ ክርስቶስ ከእግዚአብሔር ዘንድ ጥበባችን፣ አጵሎስ አይደለም፣ ጥበብ ክርስቶስ ነው። ጽድቃችን፣ ቅድስናችን፣ ቤዛነታችንም ሆኗል። እንግዲህ እንዲህ ተብሎ እንደተጻፈ የሚመካ በማን ይመካ? በጌታ ይመካ። በአጵሎስ ይመካ አይልም። በጳውሎስ ይመካ አይልም። በጴጥሮስ ይመካ አይልም። የሚመካ ጽድቁም ቤዛነቱም ቅድስናውም በሆነው በእግዚአብሔር ብቻ ይመካ። ጀማሪዎችም ይሄዳሉ። ባይ ገብተዋል። ጀማሪም ይሄዳል። በጳውሎስ ነው የምትመካው፣ ይሄዳል። ነገ በሽታህን እዛ አንተ ነው የምትቀጥለው። ከነ ህመሟ ቤተ ክርስቲያን ናት የምትቀጥለው። ጴጥሮስ ይሄዳል። በጳውሎስ ነው የምትመካው፣ መስራች ስለሆነ ይሄዳል። በአጵሎስ ነው የምትመካው፣ ጥበበኛ ስለሆነ ይሄዳል። ቤተ ክርስቲያን እንድትቀጥል ከፈለክ በማን ተመካ? በእግዚአብሔር ተመካ። 3:21 ላይ እንግዲህ ማንም በሰው አይመካ፣ አትመካ በሰው። 4:7 ላይ ለመሆኑ አንተን ከሌላ እንድትበልጥ ማን አድርጎሃል?
አየህ፣ ቤተ ክርስቲያን ውስጥ ቡድን ይዘው የሚበልጡ አድርገው የሚያስቡ አሉ። እነሱ የተሻሉ፣ የእነሱ ቡድን የተሻለ፣ የእነሱ ቡድን የበለጠ፣ የአጵሎስ ቡድን የተሻለ፣ የጴጥሮስ ቡድን የተሻለ አድርጎ። አንተን ማን የበለጥክ አድርጎሃል? ማነህ አንተ? ያልተቀበልከው ምንድን ነው? ደሃ ነህ፣ ችጋራም ነህ። የንብረት እያልኩ አይደለሁኝም። የጽድቅ ደሃ ነህ። ሲኦል የተገባ ሰው ነህ። በሰው መስፈርት እንኳን የምትነሳ አይደለህም። ጥበበኞች እያሉ፣ ምሁራን እያሉ፣ አዋቂዎች እያሉ፣ የሆነ ነገር እያለ የሆነውን ሊያሳፍር ያልሆነውን የመረጠው እግዚአብሔር ነው። ጥበበኛን ሊያሳፍር ሞኙን የመረጠው እግዚአብሔር ነው። አንተ ምንድን ነህ? ስራክ አድኖካል ወይ? ጽድቅህ አድኖሃል ወይ? ያለህ ያለህ እንደሆነ የተቀበልከው ነው። ያልተቀበልከው ምን አለ? ተቀብለህ ከሆነ ደግሞ ለማኝ አይመካም። ለማኝ አይመካም። ሰርቶ ያመጣ፣ የደከመ፣ የለፋ፣ ላቡን ያፈሰሰ፣ የልፋቱን ዋጋ ያገኘ ነው የሚመካው። ደክሜ ላቤን አንጠባጥቤ ያመጣሁት ዲግሪዬ ብሎ በነፃ የተቀበለ፣ የማይገባውን የተቀበለ፣ ከእግዚአብሔር ጽድቅ የተቀበለ ባለ ዕዳ ሰው አይመካም። ማነህ አንተ? ያልተቀበልከው ምን አለ? ተቀብለህ ከሆነስ እንዳልተቀበለ ለምን ትመካለህ? ስለዚህ ነገር ወገኖቼ በንስሐ ሊመለሱት የተገባ ነው። በንስሐ ቤተ ክርስቲያንን የሚቀዱ ሰዎች፣ ቤተ ክርስቲያንን የሚከፍሉ ሰዎች፣ በቤተ ክርስቲያን አደገኛ ቡድን የሚፈጥሩ ሰዎች፣ ስጋውያን ሰዎች፣ ዓለማውያን ሰዎች የክርስቶስ አገልጋዮች አይደሉም። በንስሐ ልንመለስ የተገባ ጉዳይ ነው። በንስሐ ጳውሎስ ተሰቅሏል ወይ? ጳውሎስ ሞቷል ወይ? ለቤተ ክርስቲያን ሞቷል እንዴ ጳውሎስ? በጳውሎስ ደም ነው የጸደቅከው? አጵሎስ ተሰቅሎ ነው ያዳነክ? በጴጥሮስ ስም ተጠምቀህ ነው ወደ ቤተ ክርስቲያን አካልነት የተቀላቀልከው ይላል። እሱ ነው ያለው። እንዲህ ነው የሚሞግተው። እኔ በቃሉ ከመሞገት ውጭ የለኝም ሌላ ነገር። ምንድን ነው እሱ? ጳውሎስ ተሰቅሏል ወይ? አጵሎስ ሞቷል ወይ? በአጵሎስ ደም ነው ወይ? ቤተ ክርስቲያን በክርስቶስ ኢየሱስ ሞትና ትንሣኤ የዳነች የክርስቶስ አካል ናት። እንደዚህ ነው። ቅድም እንዳልኳችሁ ያልፋሉ። ተራ በተራ ጳውሎስ አልፏል፣ ጴጥሮስ አልፏል፣ አጵሎስ አልፏል። ኢየሱስ ብቻ ነው ያለው። ቤተ ክርስቲያንን የሚያኖራት ኢየሱስ ነው። ሁላችን እዚህ ጋር ያለነው አካሉን ተባብረን ለመገንባት ነው። እስቲ ጡብ ይዘና፣ እንጨት ይዘና፣ ሰንበለጥና ጦቢያ አትሁን። ና ይዘህ ያለህን ይዘና ስራ። ጡብ ይዘና፣ ምስማር ይዘና፣ እግዚአብሔር በሰጠ ጸጋ ይዘና ገንባ አካሉን። ለምን ታፈርሳለህ? ምን አለ? ምን አለ የክርስቶስ አካል? ይሄው እኮ እድር አይደለም፣ እቁብ አይደለም፣ በትነህ የምትሄድበት ቤት አይደለም። ማዕከሉ መስቀል ነው። ማዕከሉ ክርስቶስ ነው። አገልጋዮች የሚደክሙ ሰራተኞች ናቸው። ሰራተኞ አንተ ከኋላ አሰልፈህ እንድትተላለቅ አይደለም አገልጋይ የመጣው። እግዚአብሔር አገልጋይን በረከት አድርጎ የሰጠው እርሻ ላይ ነው። በቃ እንዲሰራ ነው። ውሃ እኮ የሚያጠጣ ሰው እኮ ነው። ገብቶሃል? ይሄ ውሃ ማጠጫ፣ የአበባ ውሃ ማጠጫ አገልጋይ ማለት አንተ ልትከተለው፣ ልትሞትለት፣ ልትከራከርለት የተገባ ሰው ሳይሆን ኢየሱስ የሾመው ውሃ ማጠጫ ይዞ አትክልቱን እንዲያጠጣ ነው። እኔ ተከልኩ፣ አጵሎስ አጠጣ። ማን ነው አጵሎስ? ማን ነው ጳውሎስ ይላል። ማን ነው ጴጥሮስ? 3:5 ላይ እያንዳንዳቸው ይላል፣ እያንዳንዳቸው ጌታ በሰጣቸው መጠን የሚሰሩ አገልጋዮች ናቸው። እናንተም ወደ እምነት የመጣችሁት በእነርሱ አማካይነት ነው። ምናልባትም ቤተ ክርስቲያን ስትመሰረት መርተው ሊሆን ይችላል።
ምናልባትም ቤተ ክርስቲያን ስታድግ ደህንነት አስተምሯችሁ ሊሆን ይችላል። ምናልባትም በችግራችሁ ቀን ገንዘብ ሰጥቶ ሊሆን ይችላል መሪ ሆኖ፣ ግን ኢየሱስ አይደለም እሱ ሰውዬ። He's not መሰረት አጣል። ጳውሎስ ምንድን ነው የሚለው? ከተመሰረተው በቀር ሌላ መሰረት አትመስርት። የጳውሎስ መሰረት አጣል እዚህ ቤት ውስጥ፣ የጴጥሮስ መሰረት አጣል፣ የአጵሎስ መሰረት አጣል። Already መሰረት የተጣለ መሰረት ላይ ነው ያለው። እርሻ ነው በቃ ይሄ። ስለዚህ በዚህ ላይ የደከሙ ሰዎች የልዩነት ምክንያት ሊሆኑ አይገባም፣ ማንም አይደሉምና። ይሄንን ካለ በኋላ አሁን መከፋፈልን ጨረስኩ። ምንድነው ታዲያ የሚሻለው? ምንድነው መፍትሄው? ይሄን ተናግሬ ጨርሳለሁ። ምን ይሻላል? ጳውሎስ መፍትሄ ያቀርባል። ዝም ብሎ ከዚህ በፊትም ተናግሬያለሁ። He's not activist፣ YouTuber ም activist ም አይደለም። አብጠልጥሎ ተችቶ ምን ብሎ አይሄድም። የወንጌል አገልጋይ መፍትሄ ያቀርባል። ስለዚህ ምንድን ነው የምለው? አንድ ንግግር ተናገሩ፣ በአንድ ልብና በአንድ ሀሳብ ምን ሁኑ? ተባበሩ። አንደኛ ይሄ ነው መፍትሄ። አማኝ አንድ ካልሆነ ቤተ ክርስቲያን አንድ ልትሆን አትችልም። ቤተ ክርስቲያን ይሄ ጣራ ወንበር ምናምን አይደለም፣ mic ምናምን አይደለም። ቤተ ክርስቲያን የዳኑ ሰዎች ስብስብ ናት። ስለዚህ ቤተ ክርስቲያን አንድ የምትሆነው በቤተ ክርስቲያን ውስጥ ያሉ ሰዎች አንድ ልብና አንድ ሀሳብ ሲሆኑ ነው፣ ሲተባበሩ ነው። በአንድ ልብ በአንድ ሀሳብ ተባበሩ ይላል፣ ይለምናል ጳውሎስ፣ ያዛል ጳውሎስ፣ he urges በፍጥነት ይላል ጳውሎስ። በፍጥነት አሳስባችኋለሁ ወንድሞቼ፣ ጳውሎስ ባይኖር እንኳ እኔ መልእክተኛ ሆኜ ቆሜያለሁ። ጳውሎስን የላከው ወደ ቆሮንቶስ የላከው ኢየሱስ ይኸው እኔን ልኳል፣ ቆሜያለሁ በፊታችሁ። እንደ ጳውሎስ እለምናችኋለሁ። ጳውሎስ ምንድን ነው የሚለው? ወንድሞቼ ሆይ በአንድ ንግግር አንድ ንግግር አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብ የተባበራችሁ እንድትሆኑ አይልም። እንዲህ ብሎ አያቆም። በጌታ በኢየሱስ ስም ምን አደርጋለሁ? እለምናለሁ። ጎዳና ላይ እኮ በማርያም ስልም እንሰጣለን አይደል? በገብርኤል ስልም እንሰጣለን። አንጀታችን ተላውሶ። እኔ በእርግጥ ብዙ ጊዜ አልሰጥም። ዛሬ ጠዋት ግን ቦርሳ ይዤ ሲሄድ ወንድማችን የእግዚአብሔር ሰው ስል ልስጠው አልስጠው ብያለሁ። ለጎዳና ሰው እንኳን እንሰጣለን አንጀታችን። ጳውሎስ ሐዋርያ ግን ሐዋርያው በጌታ በኢየሱስ ስም አንድ እንድትሆኑ እለምናችኋለሁ። እግዚአብሔር በዚህ ማለዳ በአንድ ልብ እንድትሆኑ ይለምናችኋል። እግዚአብሔር በዚህ ማለዳ በአንድ ሐሳብ እንድትስማሙ ይለምናችኋል። ለአመፅ ተባብረህ የለ? ለክርክር እኮ ተባብረሃል አይደል? ባጀት መድበ፣ ወንበር አስቀምጠ፣ ጊዜ መድበ፣ ገንዘብ መድበ እኮ ለክርክር እኮ ተባብረሃል። አካል ለማፍረስ እኮ ተባብረሃል አይደለም እንዴ? ለሐሜት እኮ ተባብረሃል። ለቅናት ተባብረሃል። ለአድመኝነት ተባብረሃል። እነ እከሌን ለማማት እኮ ተባብረሃል። ምን አለ ለጽድቅ ብትተባበር? ምን አለ የክርስቶስን አካል አንድ ለማድረግ ብትተባበር? ምን አለ ስጋህን አሸንፈ ገለ ስሜትህን ገለ ምን አለ ለጽድቅ ብትገዛ አንዴ አንዴ ብትድን ምን አለ? ለቅናት እኮ የተባበርክ ሰው ነህ። ለክርክር የተባበርክ ሰው ነህ። ለጳውሎስ ልትከራከር፣ ለአጵሎስ ልትከራከር፣ ለጴጥሮስ ልትከራከር እኮ የተባበርክ ሰው ነህ። ምን አለ ለክርስቶስ አካል ብትተባበር? ይለምናል። ተባበሩ ወንድሞቼ፣ ተባበሩ ለአንድ አካል። By the way ቤተ ክርስቲያን ፍጹም ናት እያልኩ አይደለሁኝም። ብዙ ችግር አለ፣ ብዙ ችግር አለ። በውይይት የሚፈታ፣ ቅድም እንዳልኳችሁ በውይይት የሚፈታ፣ በ wisdom በአመራር ጥበብ የሚፈታ፣ በአንድነት የሚፈታ ብዙ ችግር አለ። ይህንን ችግር አይደለም እያልኩ ያለሁት። ቤተ ክርስቲያንን ለማፍረስ የተባበርክ ሰው መንፈስ ቅዱስ በዚህ ማለዳ እባክህ በአንድ ልብ አካሉን ለመገንባት ተባበር እያለ፣ የምትሰማ ከሆነ ማለት ነው። አንድ ቀን በክርስቶስ ፊት እፈርድብሃለሁ ቆሜ። By the way ካልሰማ እያስፈራራሁ አይደለሁኝም። አንድ ቀን በፍርድ ቀን ፍርድ ፊት ስቆም ክርስቶስ እኔ ነው ምስክር ምጠራኝ። ቤተ ክርስቲያን ስትፈርስ የት ነበርክ ስለኝ እኔ መልእክተኛ ሆኜ አስተላልፌያለሁ፣ እሱ ነው ያልሰማው ብዬ በስም ይጠራል። ደግሞ እመሰክራለሁ።
ምን ላድርግ? ስለዚህ ይኸውላችሁ የመጀመሪያይቱ የኢየሩሳሌም ቤተ ክርስቲያን ምዕመናኖቿ በአንድ ልብና በአንድ ሀሳብ ነበሩ። ጌታም የሚድኑትን በየቀኑ አንተ አንድ ካልሆንክ አንተ ያለበት እያመጣ እንድታቆም ነው ጌታ ነፍስ የሚሰጥህ። የት ልትወስደው ነው የሚሰጥህ? ጌታ አዳዲስ ነፍሳትን የሚሰጠው በአንድ ልብ በአንድ ሀሳብ የክርስቶስ አካል ለመገንባት ለሚተባበሩ ቸርቾች ነው። ካለበለዚያ ሐሳውያን ጋር ነው ጥርግ ብለው የሚሄዱት። እውነተኞችን የሚሰጠው፣ በጎቹን የሚሰጠው ለታማኝ ቤተክርስቲያን። አንተ ተቦጫጭቀ ተበጣጥሰ እንደ በቃ በሞትና በመዋለድ የሚባዛ ቤት ሆነ ነው የምትቀጥለው። I can tell you, by the way፣ በጋብቻ በማህበራዊ ህይወት ብቻ የሚባዛ church ሆነ ቁጥር አንሶ በእድሜክ ቤተ ክርስቲያንን ሳትባርክ ለመሄድ ከሆነ ገብቷል። እድርና እቁብ ነው ማይበዛው። ኢየሱስን መስክረ ነፍሳትን የምታመጣው፣ ኢየሱስ በታማኝነት አዳዲስ ነፍሳትን የሚሰጠው አንድ ለሆኑ ቸርቾች። አንድ ካልሆንክ፣ ካልተባበርክ፣ ራእይ ላይ ትኩረት ካላደረግ፣ mission ላይ ትኩረት ካላደረግ እግዚአብሔር የሚበጣጠስ ቤት ውስጥ ሰው አያመጣም። ልትበጣጥሰው ነው እንዴ? የት ልትወስደው ነው? ወደ ክርስቶስ ሙላት ማታሳድገው ከሆነ፣ የአንተ ቡድን ውስጥ እየሰነቀልክ ሰው የምትገል ከሆነ ለምንድን ነው የሚሰጥህ ነፍሳትን? አይሰጥህም። I can tell you፣ የእውነቴን ነው። አይሰጥም። የት ልትወስደው ነው? የመጀመሪያይቱ ዘመን ቤተ ክርስቲያን በአንድ ልብ በአንድ ሀሳብ የተባበሩ ስለሆነ ድሃ የለም በመካከላቸው። ነፍሳት በየዕለቱ ይጨምር ነበር። By the way፣ እንደኛ በርገር እየበሉና ካልድስ በራፍ ላይ ማኪያቶ እየጠጡ አይደለም። እነዚህ ሰዎች ስደተኞ እየተሰደዱ ይበዛሉ። እየተሰደዱ intentionally እየታሰሩ እየተገደሉ ይበዛሉ። ለምን? አንድ ልብና አንድ ሀሳብ ነበራቸው። አንተ በድሎት ሆነ ትበትናለህ፣ ትበተናለህ። በስደት ሆኖ የሚበዛው እኮ church አለ። በመከራ ሆኖ የሚበዛ church አለ። ለምን? አንድ ልብና አንድ ሀሳብ ስለነበረ። የመጨረሻ ሁለተኛ ነጥብ መፍትሄ። አንደኛ ቆሮንቶስ ከ18 ጀምሮ የመስቀሉን ጥበብ ይናገራል ጳውሎስ። ወንጌል ነው እየተናገረ ያለው። የሰው ሞኝነት፣ I mean የእግዚአብሔር ሞኝነት ከሰው ብልጠት እንዴት እንደሚበልጥ ይናገራል። የእግዚአብሔር ሞኝነት ከሰው ጥበብ እንዴት እንደሚበልጥ ይናገራል። እግዚአብሔር ሰው ሆኖ ስጋ ነስቶ እንደ ሰው ኖሮ፣ እንደ ሰው በልቶ፣ እንደ ሰው ደክሞ፣ እንደ ሰው ተኝቶ ከዛ ሞቶ ማዳን ሞኝነት ነው። ስለዚህ ከሞት የተነሳ ጌታ ሰው የሆነው ከሞት ተነስቶ እሱ ያድናል ማለት በግሪክ ጥበብ ሞኝነት ነው። በዚህ ይሄን ወንጌል ይነግራል። Literal ወንጌል፣ ንጹህ ወንጌል። ስለዚህ በቆሮንቶስ ቤተክርስቲያን እየተሰበከ ያለው ሰው ስለሆነ፣ ሰዎች ተቸግረው መጽሐፍ ቅዱስ ገልጠው ሶሺዮሎጂ እየሰበኩ ስለሆነ፣ ሰዎች ተቸግረው መጽሐፍ ቅዱስ ገልጠው motivation እናንተ motivate ለማድረግ ለማነቃቃት እየተቸገሩ ስላለ፣ ወንጌል መስበክ ስለሚቸግር ሲሰበሰቡ የሚያወሩት ስለ ደረጃ ልዩነት ነው። ለመጀመሪያ ጊዜ እነ ዊሊያም ኬሪ ወደ ህንድ ሲሄዱ ህንድ ውስጥ caste system ይባላል። Caste system የላይኛው ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ ተብሎ የሚሰጥ ማህበራዊ ደረጃ ነው። Caste system ህንድ ሀገር እንደዚህ ነበረ። የጌታ እራት ለመውሰድ ሲሰበሰቡ upper caste እና lower caste፣ ከላይኛው መደብ ከባለጠጎች መደብ የመጡ አማኞችና ከድሆች መደብ የመጡ አማኞች አንድ ጽዋ ላይ የጌታን ጽዋ መውሰድ ቸገራቸው። ግን በክርስቶስ ድነው የተሰበሰቡ ሰዎች ናቸው። ከዛ በኋላ ሚሽነሪዎች ተቸግረው እስቲ caste based gospel outreach እንስራ አሉ። Higher caste ለብቻው አንድ church፣ lower caste ለብቻው አንድ church። እንዲህ አይነት ማህበራዊ ስብስብ ደግሞ እንሞክራል። ወንጌል ጠፋ ማለት ነው። ቆሮንቶስ ውስጥ ይሄ አለ። የጌታ እራት ለመቀበል ሲመጡ there is caste። ምክንያቱም ሁሉም እንጀራውን ይዞ ነው የሚመጣው። ስለዚህ ሀብታሙ ክትፎ ቁርጥ ምናምን ይዞ ሊመጣ ይችላል። እኔ ክትፎና ቁርጥ በላለሁ፣ ግን ደሃ ነኝ። ሀብታሙ በቃ ዝቅተኛ ሰው ማይበላውን ይዞ ይመጣል። ዝቅተኛው ደግሞ ንፍሮና ገንፎ ይዞ ሊመጣ ይችላል። እዛ አንድ ማዕድ ላይ መብላት ቸገራቸው። በዛ ላይ ደግሞ የአጵሎስና የጳውሎስ ክርክር ጉዳይ አለ። ስለዚህ ሲሰበሰቡ ወንጌል አይወራም፣ ወንጌል አይሰራም። ስለዚህ ጳውሎስ ሁለተኛ መፍትሄ አድርጎ የሚያመጣው በክርስቶስ ኢየሱስ መስቀል ላይ ትኩረት አድርጉ። በቃ መስቀል እኮ ነው የሰበሰበው፣ ሌላ እንትን አይደለም የሰበሰቡት። ኮይኖኒያ የተሰበሰብንበትን ቁጥር 9 ላይ ወደ ልጁ ወደ ኢየሱስ፣ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው እንደሚል፣ ዛሬም ወደ ኢየሱስ ክርስቶስ ኮይኖኒያ የጠራን እግዚአብሔር የታመነ ነው። ይኸውልህ፣ ቤተ ክርስቲያን በነ እከሌ ምክንያት ተበትናለች ብሎ እግዚአብሔር ጥሎ አይልም። የታመነ ነው። በክርስቶስ ኢየሱስ ከመጀመሪያውኑ ከነገድ፣ ከቋንቋ፣ ይኸው ብሔር የሰበሰበው ህብረት አይደለም፣ ሀብት የሰበሰበው አይደለም። ይሄ ህብረት የክርስቶስ ኢየሱስ ሞትና ትንሣኤ የሰበሰበው ህብረት ነው። ወንጌል የሰራው ህብረት ነው። ዝም አይልም እግዚአብሔር። ወደዚህ ህብረት የጠራችሁ ጌታ ምንድን ነው? የታመነ ነው። ዛሬም ይሰራል። ግን ደግሞ ተነስተን እኛ ደግሞ ለአንድነትና ለመተባበር አንድ ልብ ለመሆን መወሰን አለብን። ክብር ለኢየሱስ ይሁን።
ኮይኖኒያ ማለት ህብረት